የሀገር በቀል እውቀቶች መሰረት የሆነው አርሶ አደሩ ማህበረሰብ በስፋት የሚኖረው በገጠር መዋቅር ውስጥ ነው። የአርሶ አደሩን የልማት ተጠቃሚነትን የሚያሳድጉ አገልግሎቶችን በቅርበት ተደራሽ ማድረግ ሲቻል ደግሞ አርሶ አደሩ ጊዜውንና ጉልበቱን በተገቢው ጥቅም ላይ በማዋል የግብርናው ክፍለ ኢኮኖሚ ውጤታማና ምርታማ እንዲሆን የጎላ ሚና ይጫወታል። ለዚህም ያግዝ ዘንድ ከ2010 ዓ.ም ጀምሮ በደቡብ ክልል ብቻ በሙከራ ደረጃ በተመረጡት የገጠር ቀበሌያት አስተዳደር መዋቅር ማጠናከሪያ ፕሮጀክት ገቢራዊ እየተደረገ ይገኛል። አቶ ታዬ ደነቀ የፕሮጀክት ጽህፈት ቤቱ ኃላፊ ናቸው።
ከአደረጃጀት አንጻር የማደራጀት ስራ ተሰርቷል። ከአሰራር አንጻር አሰራሮች ተዘርግተዋል። ከሰው ኃይል አንጻር የሰው ኃይል ስምሪት ተካሂዷል። ሙከራው ትግበራ ተካሂዶ ውጤታማነቱም ጥናት ተካሂዶበታል። የጥናቱ ውጤት politically ያስገኛቸው ውጤቶች አሉ። ህብረተሰቡ የራሱን ጉዳይ እዛው አካባቢ ሆኖ ከተመደበለት አመራር ጋር እየመከረ የሚወስንባቸው የልማት፣ የመልካም አስተዳደር፣ የሰላም፣ የጸጥታ ጉዳዮችን እዛው በአካባቢው ላይ የመወሰን ድርሻው ሚናው እያደገ መጥቷል ማለት ነው። Economically ም ወደ ወረዳ በመመላለስ የሚፈጃቸውን ጊዜዎች በመቀነስ በልማት አካባቢው ላይ ሆኖ የተሻለ ልማት እንዲያለማ በምልልስ የሚያወጣው ወጪም እንዲቀንስ ሆኗል ማለት ነው።
በሙከራ ደረጃ ወደ ስራ በገቡት በ239 ቀበሌያት ውስጥ ቀጥተኛ ተጠሪነታቸው ለቀበሌያቱ አስተዳደር የሆኑ የማህበራዊ፣ የሰላምና ጸጥታ እንዲሁም የኢኮኖሚ ዘርፍ ኃላፊዎች ተሹመው ለአርሶ አደሩ በቅርበት አገልግሎት እየሰጡ ናቸው።
አርሶ አደር ከቀበሌ ጀምሮ እስከ ወረዳ መመላለስ አልፎም ወደ ክልል የመምጣቱ ሂደት እየታየ ነበር። መጀመሪያ እኛ ወደዛ ከገባም በኋላ እዛው እያንዳንዱን ነገር ዘርዝረን እዛው እየፈታን እንሄዳለን። ግብአት፣ ማዳበሪያ፣ ምርጥ ዘሮች፣ ከዛ በኋላ የሚከሰቱ ኬሚካል አረም የሚሆን ጸረ ተባይ መከላከያዎችን ቀድመን አዘጋጅተን በዛ ልክ በህብረተሰቡ እናደርሳለን። ህብረተሰቡ ወስዶ ይጠቀማል። ቀጣይ ለሁሉም ቢሰፋ ቢስፋፋ ተሻለ ነው የምል ነገር ነው።
አርሶ አደሩ የመልካም አስተዳደር ችግር ወይም የሆነ ችግር በገጠመው ቁጥር እኛ ጋር ነው የሚመጣው። ለኢኮኖሚ ዘርፍም ማህበራዊ ዘርፍም ሰላምና ጸጥታውም ማለት ነው ይዞ ይመጣል። ቁጭ ብለን እዛ ጋ እኛ ሶስት ተሿሚዎች ጉዳዩ እናየዋለን። Immediately መፍታት ካለብን immediately እንፈታዋለን። አሊያም ደግሞ በቀጠሮ የሚመለስበት አግባብ ነው ያለው።
ይሄ ፕሮጀክት ከተጀመረ በኋላ የህብረተሰቡን ችግር እዛው በመፍታት የመንገድ፣ የተለያየ የውሃ እዛው እያነቃነቅን እየሰራ ነው። እኛ ቀበሌ ላይ ወደ 1 ሚሊዮን አካባቢ የሚጠጋ ብር ተሰብስቦ በዛ ብር ነዳጅና የተለያዩ ነገሮች ተገዝቶ መንገድ የመክፈታ ስራ ተሰርተዋል።
በጉዳዩ ዙሪያም የደቡብ ክልል ፓብሊክ ሰርቪስና የሰው ሀብት ልማት ቢሮ የገጠር ቀበሌያት አስተዳደር ማጠናከሪያ ፕሮጀክት ጽህፈት ቤት በሙከራ ደረጃ ለሚገኙ ቀበሌያት አስተዳደር ኢኮኖሚ ዘርፍ ኃላፊዎች በሆሳና፣ ሀላባና አርባ ምንጭ ከተሞች ስልጠና ሰጥቷል።
የግብርና ጽህፈት ቤትን፣ ህብረት ስራን፣ እነ ማይክሮ ፋይናንስን፣ ቀበሌ ላይ ያሉትን እነዚህን ሁሉ አቀናጅተው ህብረተሰቡ ያለውን የኢኮኖሚ አቅም እንዲገነባ፣ እንዲቀናጅ፣ እንዲሰራ፣ potential ኡን exercise አድርጎ ተጠቃሚ እንዲሆን የሚያስተባብሩ አካላት ናቸው ማለት ነው። ለዛ ነው በተለየ ትኩረት መጥተው ስልጠናውን እየወሰዱ ምክክር እያደረጉ ያሉት።
በሙከራ ደረጃ የታዩ ለውጦችን የሚዳስስ ጥናት የተደረገ ሲሆን ወደ ሙሉ ትግበራ ለመቀየርም ዝርዝር ጥናት ተደርጓል። ፕሮጀክቱ በደቡብ ክልል ሲጀመር በ382 ቀበሌያት ሲሆን ሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ራሳቸውን ችለው ክልል ሆነው ከወጡ ወዲህ ግን በደቡብ ክልል ባሉት በ11 ዞኖችና በ6 ልዩ ወረዳዎች ውስጥ በ239 ቀበሌያት በሙከራ ደረጃ ገቢራዊ እየሆነ ይገኛል።